አምላክ የመኖሪያ ስፍራዋን እለውጣለሁ አለ እግዚአብሔር።
አሜን።
ከዚህ ቀን ጀምሮ ከእግዚአብሔር ዘንድ ጣልቃ ገብነት ሆኖልሻል።
አሜን።
በሮችሽ ተከፍተዋል። እኔ ያለቀ የተቆረጠ የእግዚአብሔር መንገድ ነው የምመለከተው።
አሜን።
ፈጽሜም ሕይወቷን በኪዳን ባርከዋለሁኝ ይላል ጌታ።
አሜን።
ጌታ አምላክ አሁን አንቺ ወደ ውጭ ስትሄጂ ዝም ብሎ መሄድ ብቻ አይደለም፣ መማር ብቻ ምናምን አይደለም። እዚህ ካለ ትልቅ ወጥመድ ነው ጌታ ያስመለጠሽ። በጣም ትልቅ የተጠመደ ወጥመድ ነበረ። እግዚአብሔር አምላክ ከዚህ ወጥመድ ታድጊያታለሁኝ አለ እግዚአብሔር።
አሜን።
ተቤዥቻታለሁኝ አለ እግዚአብሔር። ወጥመድ ሰብሮ ነው እግዚአብሔር አምላክ ወደ ሌላ ስፍራ እየወሰደሽ ያለው። እግዚአብሔር አምላክ አልቋል፣ ተቆርጧል፣ ከኔ ዘንድ ተጨርሷል አለ ጌታ።
አሜን። እውነት ነው። Yeah፣ መሰክራለሁ። እግዚአብሔር ይመስገን። በድጋሚ ምንድነው እግዚአብሔር ያደረገልኝ ነገር? ምናልባት ለአንዳንዶቻችሁ big deal ላይሆን ይችላል አሁን ማወራው ነገር፣ ግን ስጠብቀው የነበረ ነገር ነው። So ምንድነው፣ ልክ graduate እንዳደረግኩኝ ለ2 አመታት scholarship ስፈልግ ነበር ማለት ነው። እዚህ የመስራትም የመማርም ያን ያህል ፍላጎት አልነበረኝም እና እየሞከርኩ እያለ rejection ምናምን፣ አይቀበሉኝም ምናምን ነገር። ከዛ ግን ከዛ በፊት እግዚአብሔር ተናግሮኝ ነበር፣ like ከ7 አመት በፊት ምናምን ማለት ነው፣ እና እግዚአብሔር እንደሚያሳካው አውቃለሁኝ፣ ግን ቆየ ምናምን ነገር። So November ላይ እዚህ መጣሁኝ እና November 26 ቀኑ ትዝ ይለኛል በደንብ። እና ፓስተር ምን እያለ ሲጸልይ ነበር? እቺን ቀን የመታሰቢያችሁ ቀን ትሁን እያለ ነበር። Like ምንድነው የምታስታውሷት ቀን ትሆናለች ነገር ነው እያለ የነበረው። እና እኔ ደግሞ እየጸለይኩበት ነበረ ጉዳዩ ላይ ማለት ነው። እግዚአብሔር ሆይ፣ ከዚህ በኋላ ይሄ ነገር ካልሆነ፣ like rejection ከዚህ በኋላ በቃ አልፈልግም ምናምን እያልኩ ነበር። እና እየጠበቅኩ ስለነበር ማለት ነው። Like interview ነበረኝ ምናምን እና ጸለይኩኝ። በቃ ቀኑን ሁላ November 26 አረሳት ምናምን ብዬ ነበር ከዚህ የወጣሁት። እና ከዛ በኋላ ከአንድ ሳምንት በኋላ interview ተደረገ። የ interview ቀን miss ያረኳቸው ጥያቄዎች ነበሩ ምናምን፣ ለማይም እየነገርኳት ነበር። ግን በቃ አምኛለሁኝ። ከዛ ተሳካ፣ scholarship ኡን አለፍኩኝ። ከዛ ግን ምንድን ነው የቀረው ነገር? እንደምታውቁት ቪዛ ምናምን ይከለክላሉ። የፈለገ scholarship ኡን ብታገኙ ቪዛውን ይከለክላሉ። So ምንድነው እዚህ መጣሁኝ፣ ይጸልያለሁኝ ምናምን ነገር። ከዛ ቀኑን exactly አላስታውሰውም። እሱን ቀን መሽቶ ልወጣ ነገር ነበርና ነይ ምናምን ብሎ ሲጸልይልኝ ምናልባት አንዳንዶቻችሁ ታስታውሱት ይሆናል።
እግዚአብሔር አምላክ በርን የውጭን በር ሲከፍትልሽ በመንፈሴ ተመለከትኩኝ።
አሜን። እና በቅርብ ወደ ውጭ ሀገር እንደምትወጪ እግዚአብሔር ያሳየኛል አለኝ። So እኔ ደግሞ እየጠበቅኩ ነበረ፣ እርግጠኛ ብቻ ነበር ያልሆንኩት። እና እግዚአብሔር ይመስገን በጣም አረጋገጠልኝ ማለት ነው። ከዛ ከ2 ሳምንት በኋላ ቪዛውም ተሰጠኝ። አሁን almost ጨርሼ ልሄድ ነው።
ክብር ለእግዚአብሔር አምጡ።
እግዚአብሔር ይመስገን። እግዚአብሔርን ጠብቁት። በተለይ የተናገራችሁን ነገር እኔ እሱን ነው ማምነው። እግዚአብሔር የተናገራችሁ ነገር ካለ ጠብቁት፣ በቃ አያሳፍራችሁም። እኔ እሱን የተረዳሁበት ጎበዝ ሆኜ ምናምንም አይደለም። Like 700 ሰው apply፣ 700 ሰው ነው apply ያደረገው ለዛ ነገርና ከ700 ሰው ስምንት ሰው ነው ያሳለፉት። ያኔ ውጤት ያን ያህል እንትን ሆኖ አይደለም፣ ግን እግዚአብሔር ካለ አለ ነው በቃ። እግዚአብሔር መልካም ነው። እግዚአብሔርን ጠብቁት። አመሰግናለሁ ፓስተር፣ ተባረክልኝ። እና ሌላ ደግሞ ሳልናገር ማላልፈው ነገር ልክ ከግቢ እንደወጣው ለ church ብዙ አልሄድም ነበር። ብሄድም ጓደኞቼን ሰላም ለማለት ነገር ነበር። እና እዚህ ግን ከኔ በፊት እማዬና አጎቴ ነበር የመጡትና ሀኒ በጣም የምትወጂው church ነው እና መሄድ አለብሽ ይሉኛል። ከዛ በሳምንቱ መጣሁኝ። መንፈስ ቅዱስ የሆነ የመንፈስ ቅዱስ እንዴት ነው ይሰማኝ ነበረ፣ worship ኡ፣ ሁሉም ነገሩ እና miss አድርጌው የነበረውን ነገር ሲያስታውሰኝ ነበረ። ይሄንን ማቀው እኔ fellowship ግቢ እያለው ነበረ ማቀው እና በቃ ናፈቀኝ። ኦ በቃ ከዛ በተከታታይ መምጣት ጀመርኩኝ። ያው field ስወጣ ምናምን ነበር ምቀረው እንጂ እመጣ ነበር እና የምር መንፈስ ቅዱስ የሚሰራበት ቤት ነው። ተጠቀሙበት። የእውነት እግዚአብሔር ይመስገን።